ደህና አደርሽ አይሴል። ይሄ ደግሞ ምንድን ነው? ገና በጠዋቱ መስራት ጀመርሽ?
ምሳ ሰዓት ሆኗል ሼፍኪ። ግን ያው ቀንና ማታው ስለተደበላለቀብህ ቀንና ሌሊቱን ልትለዩ አትችልም። እስከዚህ ሰዓት ድረስ የት ነበርክ?
የት ልሆን እችላለሁ? ኦ አምላኬ! ወይ ትንሽ ዞር ዞር አልኩኝ። ባዶ ታክሲ ይዤ ዞርኩኝ። እስኪ ነጋ ድረስ ካገኘው ብዬ ስንከራተት እኮ ነው የቆየሁት።
ስራ ካላገኘህ ለምን ወደ ቤት አልመጣህም?
የበፊቱ ማቆሚያ ላይ ጓደኞቼን አግኝቼ ሊለቁኝ አልቻሉም። ሻይ እየጠጣን ነበር። እዛ ሆኜ ምን እንደተፈጠረ ታውቂያለሽ? ስራ አጥቼ እንደተቀመጥኩኝ እንዳውቁ አውቄ ጊዜው እንደሄደ ያላስተዋልኩ መሰልኩ።
ቆይ እነዛ ጓደኞች እነማን ናቸው?
የድሮ ፌርማታ ጋር የነበሩት ጓደኞቼ። ለምንድን ነው እንደዚህ በጠዋቱ የምታፋጥጪኝ?
ነገሩ ሁሉ ጥያቄ ውስጥ የሚገባ ስለሆነ ነው ሼፍኪ። ግን ያንን ውሻ ቱርጉት የተባለ ሰውዬ ድጋሚ እያገኘኸው ከሆነ ከጥያቄ እንደማታመልጥ ማወቅ አለብህ።
ከቱርጉት ጋር ሆነ ከሌላ ሰው ጋር ምንም ያገናኘው ነገር አለ አይሴል?
ምን ማድረግ እንዳለብህ ታውቃለህ አይደል?
ይኸውልሽ ዋጋ ከፍዬበታለሁ። ግን እኔን በእንደዚህ አይነት ነገር ሁሌም መኮርኮም አለብሽ እንዴ?
አሁንም ያለብንን የባንክ ዕዳ ያልከፈልነው በዚህ ነው ሼፍኪ።
ኦ በቃሽ አይሴል፣ በቃሽ፣ እንደዚህ አትበይኝ።
እኔ ምኑንም ነገር አላውቀውም። ግን ይኸውልህ ከቱርጉት ጋር እንደምትገናኝ ብሰማ አትጠራጠር፣ በአሁኑ ከእኔ ጋር ነው የምንጣለው።
አይ የኔ ውድ ሚስት አያሳስብሽ። እኔም የቱርጉት ነገር በቅቶኛል።
እንዴት አደራችሁ?
ደህና አደርሽ ጃሌ።
ደህና አደርሽ።
እናንተ ሰላም ሁኑ፣ ግን እባካችሁ እኔን ተውኝ።
ለምን? ምን ሆንሽ?
ሌሊቱን በሙሉ ማርማራታው እንዳይቀልጥብኝ ብዬ ሳማስል አምሽቼ ድክም ብሎኛል።
አይቼዋለሁ፣ አይቼዋለሁ። እጅሽ ይባረክ። እና መቼ መብላት እንችላለን?
አንተ በፈለክበት ሰዓት ይመጣል። ቆይ አሁን አቀርብልሃለሁ።
ሼፍኪ፣
ገብቼ እጄንና ፊቴን ታጥቤ እመለሳለሁ።
ተወዳጁ ልጄ
እማዬ፣
surprise ይዤልህ መጥቻለሁ።
Surprise ንገሪኝና ደስ የሚል ነገር መሆኑን አለመሆኑን እንወስናለን።
አክስትህ አሁን በደንብ አናግሬያታለሁ።
ኦ እማዬ፣ ድጋሜ የዛን የቀለበት ርዕስ ጉዳይ ልታነሺ ነው አይደል? ይኸውልሽ እባክሽን ይህንን ጉዳይ እንተወው። የማንንም ልብ መስበር አልፈልግም።
ተው ልጄ ተው፣ አንተ ነህ ልቤን የምትሰብረው። ድርቅ ያለው ልብህን የምሰብረው እኔ ነኝ የምሆነው። አትጠራጠር። አንተ የእኔ ልጄ እናትህን ጣዕም ናፈከው መሰለኝ። ይኸውልህ አዳምጠኝ፣ surprise ኤን እየነገርኩ ነው። ከኤሲን ጋር ቀለበት ሰሞኑን ታደርጋለህ እና ምን ታስባለህ የኔ ልጅ?
ኤሲን ስለዚህ የቀለበት ጉዳይ ታውቃለች እንዴ? ወይስ ሁለታችሁም አየር ላይ ቤተ መንግሥት ሰርታችሁ ነው? አልገባኝም።
አአ ኦዝጉር፣ ቆይ ልጅቷ እሺ ባትል እንዴት ሄደን እንጠይቃለን?
እንዴት ማለት? ኤሲን ከኔ ጋር ቀለበት ለማድረግ ተስማማች?
አዎ ተስማምታለች። ቆይ ከአንተ የተሻለ ሰው የምታገኝ ይመስልሃል ልጄ?
እማዬ ስሚኝ፣ እርግጠኛ ነሽ? ማለቴ ኤሲን እሺ ብላ አታውቅም እኮ።
አዎ እርግጠኛ ነኝ ልጄ። ኤሲን ጨዋ ልጅ እንደሆነች ታውቃለህ። ደግሞም ለአንተ ትገባሃለች። የትልልቅ ሰዎችን ጨዋታ በደንብ ታውቃለች። ችግሮችን በቀላሉ ትፈታለች። እና ደግሞ ጨዋ ያሳደጋት ልጅ ነች። አንተም ጨዋነትህን በደንብ ማሳየት አለብህ። አህ የሙሽራው አባት መጣ። ና ተኪንዬ ና። ብታይ ስለ ቀለበት ጉዳይ ከኦዝጉር ጋር እያወራን ነበር።
እሰይ የኔ ልጅ እንኳን ደስ አለህ። ግን ፊትህ ምንድን ነው? ትዳሩን አትፈልገውም እንዴ?
አይ አባትና ልጅ ግን ትንግርት ነገሮች ናችሁ። ትፈልገዋል አይደል ልጄ? ለምንድን ነው የማይፈልገው?
የእኔ ጀግና ልጅ እንኳን ደስ አለህ።
አሁን ከዚህ ሄጄ ለጎረቤቶቼ እየጮኩኝ መናገር እንደምፈልግ ታውቃላችሁ አይደለም? ምክንያቱም ፕሮግራሙ ላይ መገኘት አለ።
አይ አይሆንም፣ በአፍ ይሄዳል።
አዎ ትክክል ነህ የኔ ማር።
ኡፍ። ኡፍ። አይ ምን እያሰብሽ ነበር ዴኒዝ? ገና ከመጀመሪያው ጀምረሽ አታውቂም ነበር? አሁን የትክክል ነገር ነው። ወደ ላይ ልወጣ ነው። እዛ ሀገር የተወሰነ ፎቶ ላነሳ ነው።
እሺ፣ ችግር የለም።
እሺ።
ዴኒዝ ተጠንቀቂ፣ ተጠንቀቂ እያልኩሽ እኮ ነው ዴኒዝ። ወድቀሽ ነበር።
እስኪ ከጭንቅላትሽ አውጪው። ነገሩ እንደምታስቢው አይደለም። ሰውየው እንዳትወድቂ ብቻ ነው የረዳሽ።
ይህንን ያህል እርስ በርሳችሁ ግትር ባትሆኑ ኖሮ ይህኔ ከዚህ ብዙ የምትማሩት ነገር ይኖር ነበር። ቺናር፣ ዴኒዝ አንተን ሊያስቀይም የሚችል አንድም ነገር አላደረገችም፣ ልታደርግም አትችልም በጭራሽ። ቺናር፣ ዴኒዝ ምንም ጥፋት የለባትም። ከሰርዳር ጋር ምንም ነገር ልታደርግ አትችልም። ደግሞ ትልቅ ነገር ማድረግ አይጠበቅብንም። ከልቤ ይቅርታ ብትጠይቃት ብቻ በቂ ነው።
እከስሻለሁ ዴኒዝ፣ ምንም አታስቢ። የእውነት እከስሻለሁ። ምንድን ነው ያደረግከው ቺናር? ቆይ ምንድን ነው ያደረግከው? ምን አይነት ስራ ነው?
መልካም እድል ይሁንልህ አለቃ።
እንደዛ ብለሽ አትጥሪኝ። እኛ እኮ ባልደረቦች ነን።
አንተ እንዳልክ ይሁን አለቃ። እሺ በቃ እሺ፣ እያሾፍኩ ነው። ወይዘሮ ሌይላን አናግሪያት ነበር። አሻንጉሊቶቹ ጥሩ መሆናቸውን ወይዘሮ ሌይላም ተስማምታለች።
ስለምታሳይኝ ድጋፍ በጣም አመሰግናለሁ። በጣም ከትልቅ ችግር ነው ያዳንሽኝ። ምንም እንኳን ከዋናው ሞዴል ላይ ጥርጣሬ ቢኖርብኝም ይሁን።
መልተም ጆሽኩን ለምን? ማለቴ መልተም ከሁሉም ምርጧ ናት። ፊቷም ያን ያህል አላረጀም።
እሺ፣ የሞዴል ስራዋ ላይ ምንም አይነት ችግር የለም። ከመድረክ ጀርባ ስትታይ ትንሽ አስቂኝ ነገር አላት። ለሙያው ያላት አመለካከት ትንሽ ችግር አለው።
በባለፈው ልምዳችን ላይ እንደዛ ብለህ ልታስብ ትችላለህ፣ ግን እኔን እመነኝ መርት፣ የመልተም ኮከብ በየቀኑ ይበልጥ የተሻለ እየሆነ ነው። ከምርጦቹ መሀል አንዷ ናት እና በትንሽ ችግር ምክንያት ባናጣት ደስ ይለኛል። ደግሞም ብዙ ስራ እየመጣ ነው። እኔ በምንም ታምር ላሳምን አልቻልኩም መርት። ደግሞ ችግር ቢኖር ኖሮ ወይዘሮ ሌይላ ትነግረን ነበር።
እሺ በቃ አንቺ እንዳልሽው ይሁን። ያዘዝነውን የከበሩ ድንጋዮች አይቻቸዋለሁ። Fashion show የሚደረግበትን የቦታውን ወደ ሕግ ክፍሉ አስተላልፊ። እሺ፣ መልካም ስራ።
እሺ። ባይሆን ላንተ መልካም እድል መርት። እስቲ በአሁኑ ለወይዘሮ ሌይላ ምን አይነት መልስ እንደምትሰጣት እናያለን።
ሄሎ፣
በደንብ መገናኘት ነበረብን። ከመጣህ ጊዜ ጀምሮ ፊትህን አይቼው አላውቅም እኮ። እንደማየው ከሆነ ምንም አልናፈቅኩም።
እንዴት ነው የማትናፍቂኝ? ባገኘሁት አጋጣሚ ከአንቺ ጋር ነኝ። ግን ስራው እዚህ ጋር አላለቀም። አንዱ ሲያልቅ አንዱ ይጀምራል። የወይዘሪት ኤሲን የቀለበት ጉዳይ አለብን
ከልብ ነው? ኤሲን ቀለበት ልታስር ነው? ከማን ጋር?
ከኦዝጉር ጋር።
ምን አይነት ነገር ነው ይሄ? ሁሉ ነገር መች ነው የተፈጠረው? ገና መወሰናችሁ ነው?
ይሄ የአሁ ስራ ነው።
ያው ስራ ነው። የኮጃቢዎችን ስራ ለመረዳት የማይቻል ነገር ነው። ፍቺም ማድረግ አይቻልም፣ ግን ጋብቻ በብርሃን ፍጥነት ነው የሚደረገው።
በኋላ ላይ እናወራለን። አሁን ስልኩን መዝጋት አለብኝ።
ዛሬ ትመጣለህ አይደል?
ባገኘሁት አጋጣሚ እመጣለሁ።
ማን ነው እያወራህ ያለው? የምን አጋጣሚ ነው?
የዩኒቨርሲቲ ጓደኞቹ እንድገናኝ እያሉኝ ነው። ለዛ ነው እንደዛ ያልኳቸው እና መገናኘታችን አይቀርም።
ኧረ ይሄ ደግሞ አዲስ ባህል መሆኑ ነው። ይህን ሁሉ ጊዜ ከማንም ጋር አልተገናኘህም ነበር፣ ግን ደግሞ ዛሬ በጣም ናፍቀውኛል አገኛቸዋለሁ እያልክ ነው። ይኸውልህ ያልችን ነግሬሃለሁ፣ ወዴትም እንዳትጠፋ። ብዙ የምንሰራው ስራ አለብን።
እሺ።
ሁሉም ወንዶች እግሬ ስር ናቸው። እሱ ግን ስልኩን ይዘጋብኛል። የማይረባ አሳይሃለሁ ያልችን።
አይ አልቺን፣ አንተ ቸኮሌት አይደለህም። ሁሉንም ሰው ደስተኛ ማድረግ አትችልም። ሰዎች አንድ ሰው እንኳን ለመቻል አቅቷቸዋል። እኔ በሁለት ሴቶች መሃል ቀልድ ሆነብኝ እኮ።
ያለው ሁኔታ ምንድን ነው?
መጥቻለሁ፣ ግን መቃብሩን ልንከፍት ስንል ችግር ተፈጠረ።
የምን ችግር?
የአካባቢው ጠባቂዎች መጥተው የፍርድ ቤት ትዕዛዝ ጠየቁ።
ጉድ! እንግዲህ ይህ ምንም የሚያስደንቅ ነገር አይደለም። ሜዳ ላይ ሄዶ መቃብር ለመቆፈር ከመሞከር የሚፈጠረው ነገር ይሄ ነው። አሁን ምንድን ነው የሚሻለው?
በቃ ይህንን ጉዳይ ይፋ በሆነ መንገድ ማድረግ ይኖርብናል አቶ ተኪን። እኔም ኃላፊዎችን ማናገር ጀምሬያለሁ።
በጣም ጥሩ። እሺ፣ ቶሎ ጨርሰው።
እሺ አቶ ተኪን።
ኡፍ ኡፍ! ምን እየሆንሽ ነው ዴኒዝ? ትኩረት አድርጊ እንጂ ምን እየተፈጠረ ነው? ኡፍ!
በቃ አንቺ ሂጂ፣ እኔ ተመልሼ እመጣለሁ።
ቆይ ይሄ ሰውዬ ምንድን ነው ያለሽ ዴኒዝ? ተይ እንጂ ምንድን ነው የተፈጠረው? ሀሳብሽን ሰብስቢ እባክሽን፣ ስራሽን ስሪ።
ዴኒዝ፣ ምን ነው ደህና አይደለሽም እንዴ?
ይመስገን ወይዘሮ አሁ፣ እኔ በጣም ደህና ነኝ። ለምን ጠየቅሽኝ? ምን ነው?
ሰሞኑን አንቺም ችናርም ጥሩ አይደላችሁም። ይሄንን ነገር በደንብ አስተውያለሁ። ደግሞ ይሄንን ልትክጅኝ እንዳትሞክሪ። ሁሉም ቤት ውስጥ ያለ ሰው ይሄንን እያስተዋለ ነው። ስሚኝ ውዴ፣ በሁሉም ትዳር ውስጥ አንዳንድ ችግሮች ሊኖሩ ይችላሉ። ይሄን ማወቅ አለብሽ። ግን የእናንተ በጣም ፈጥኖ ነው የጀመረው። የማር ወራቶቹ ማለቅ ካለባቸው ቀናት ቀድሞ ነው ያለቁት። በእርግጥ ችናር ያለበት ሁኔታም ከባድ ስለሆነ ይሄ ነገር ቢፈጠር አይደንቅም። ያው እንግዲህ ለዛ ነው የሚሆነው።
ምንም አልገባኝም። ችናር ያለበት ሁኔታ ምን ሆነ? ምንድን ነው?
ኦይ በጣም ይቅርታ አድርጊልኝ፣ ብዙ አወራው መሰለኝ። ውይ ዴኒዝ ውዴ ይቅርታ አድርጊልኝ።
አይ ንገሪኝ ወይዘሮ አሁ። ምንም ቢሆን አንቺና ችናር ከኔ በፊት ነው የምትተዋወቁት እኮ አይደል እንዴ? ከአንቺ መስማት የምፈልጋቸው ነገሮች አሉ።
ያው እንዴት ብዬ ላስረዳሽ? ከኤላ ጋር ያው መቼም የበፊት ፍቅረኛው ነበረች ታውቂያለሽ አይደል? ኤላን ታውቂያታለሽ?
አዎ አውቃታለሁ። ልክ ነሽ።
ገና ከመጀመሪያው አንስቶ ከኤላ ጋር ያለው ግንኙነት በጣም ጥሩ ነበር። ብታይ ኤላም ችናርም በደስታ ዓለም ውስጥ እየተንሳፈፉ ነበር የነበሩት። ልክ ኤላ እንደነገረችኝ ከሆነ ደግሞ ከትንንሽ ችግሮች ውጭ ምንም የከፋ ችግር አልነበረባቸውም።
ትንንሽ ችግሮቹ ምንድን ናቸው?
ያው ታውቂያለሽ፣ ትርጉመ ቢስ የሆነ ኩርፊያ እና እንደዚህ አይነት ትንንሽ ግጭቶች ናቸው። ያው ግን ኤላ ስለ እነዚህ ነገሮች ብዙም አትጨነቅም። ግን ችናር ደብረሽኛል ብሎ የሚሰጣት ምልክቶች ነበሩ። ከዛ በኋላ ምን መጣ መሰለሽ? ማታ ማታ መገናኘታቸውን አቆሙ። ብዙም አብረው አያሳልፉም ነበር። ሁሉንም ነገር ብቻውን ማድረግ ጀመረ። ያው በመሀል ይሄ ርቀት ሲፈጠር የደበረው ሰው ምን ያደርጋል መሰለሽ? የሚያጓጓው ሌላ ነገር ፍለጋ መሄዱ የማይቀር ነው። የምለውን ተረድተሽኛል አይደል?
ተረድቼሻለሁ ወይዘሮ አሁ። ስለ እኛ የምትጨነቂው በንጹህ ልብሽ እንደሆነ አውቃለሁ። ግን አይዞሽ፣ አያሳስብሽ። ከችናር ጋር በደንብ ተግባብተን እየኖርን ነው። የእኛ ፍቅር በትንንሽ ችግሮች የሚበላሽ ምናምን አይደለም። አታስቢ። አሁን ይቅርታ ካረግሽልኝ ወደ ስራ ልመለስ።
ሂጂ ውዴ ሂጂ፣ ችግር የለውም። ግን ደግሞ አሁን ያልኩሽን ነገሮች በሙሉ ጭንቅላትሽ ውስጥ በጥግ በኩል ጻፊያቸው። መልካም ስራ ይሆንልሽ። በቃ።
ቺናር፣ ቺናር፣ ሰላም።
ሰላም።
ውይ በጣም የምወደው አበባ እኮ ነው። ሽታው ደግሞ በጣም ደስ ይላል። በጣም ነው የማመሰግነው።
ዴኒዝም ያንቺን ያህል እንደምትወደው ተስፋ አደርጋለሁ። ምን ነው? ለምንድን ነው የደበረሽ?
አይ ምንም።
ከወደድሽው ላንቺም እገዛልሻለሁ። በቃ ብዙም አትከፊ ጩጬዋ።
አይ አልፈልግም። ገና ያወቅክ አይመስለኝም።
ምንድን ነው ያወቅኩት?
ያለ ፍላጎቴ ከኦዝጉር ጋር ሊያጋቡኝ ነው።
ይሄን የቀለበት ነገር ከየት አመጣሽው?
ከአሁ ኮጃቤ ነው ያመጣሁት። ሌላ ከየት ላመጣው እችላለሁ?
ግን አንቺ ትፈልጊያለሽ?
እንድመርጥ እንኳን ጊዜ አልሰጡኝም እኮ፣ አስገድደውኝ ነው።
አስገድደውኝ ነው ማለት ምን ማለት ነው? ኤሲን፣ ፈረስን አስገድደሽ ውሃ ልታጠጪው አትችይም።
አይደለ? አንተም ያለ ፍላጎቴ እንዳገባ አትፈልግም አይደል?
ኤሲን፣ ይኸውልሽ እኔም ሆንኩ ሌላ ሰው ስለምናስበው ነገር አይደለም። በዚህ ጉዳይ አንቺ ነሽ ዋናዋ። ምን ትፈልጊያለሽ? ሁሌ ከጎንሽ ነኝ፣ እሱን እንዳትረሺ እሺ። ደግሞ ማንም ሰው ሊረብሽሽ አይችልም፣ አታስቢ።
ከጎኔ ስላለ በጣም ደስተኛ ነኝ። እባክህ መቼም እንዳትተወኝ እሺ?
አላደርገውም ጩጬዋ፣ በጭራሽ። እውነቴን ነው የምልሽ። በይ አሁን ልሂድ፣ ልቀቂኝ። ወደ ዴኒዝ ጋር ሄጄ አበባው ልስጣት አይሻልም?
በቃ ጥሩን ነገር ሁሉ ማበላሸት ላይ የተካነች ነች ዴኒዝ። ግን በአሁኑ እኔ ገደል መከታት።
ታዲያስ ዴኒዝ
እንዴት ነህ?
እንዴት ነሽ? ደህና ዋልሽ?
ምንም አልልም።
ስራሽን ጨርሰሻል ወይስ እንድረዳሽ ትፈልጊያለሽ?
አይ ራሴ እየሰራሁኝ ነው።
ትንሽ ረፍት እንድትወስጂ እፈልጋለሁ።
ችናር፣ ዴኒዝ፣ ይቅርታ፣ ይሄ ቦታ በአስቸኳይ መጸዳት አለበት።
አማቼ ለአንድ ደቂቃ ስለሆነ ነገር እያወራን።
እሺ ወይዘሮ አሁ ችግር የለውም። አሁን እንሄዳለን።
የስራ እድገት ማግኘት ጥሩ እየሰራልህ ነው።
ይስራልኝ አይስራልኝ ገና የማውቀው ነገር የለኝም፣ ግን ራሴ ላይ ብዙ መስራት እንዳለብኝ አውቃለሁ። ዋና ስራ አስኪያጅ መሆን ጥሩ ይሁን መጥፎ ሀሳብ አላውቅም።
ጥሩ አይደለም? በጣም ጥሩ ነው እንጂ። ለዛም ነው ደስ ደስ ማለት ያለብህ። ለምን ማታ ኦዝጉር ጋር ምግብ አንበላም?
ይኸውልሽ እምቢ ለማለት ገና ዋና አስተዳዳሪ ሆኜ አልጨረስኩም።
ምን ያደረክ ነው? እረፍ፣ እንደዛ አታድርግ። ማታ ላይም በጣም መጠንቀቅ አለብን። ስለዚህ ለማንም እንዳትናገር። ማንም ሰው ቢያየንም እንኳን።
ብቻችንን ብንሄድ ጥሩ ነው ብዬ አስባለሁ። ምክንያቱም ብዙዎቻችን ወደ ኦዝጉር ቤት እንሄዳለን። ወይም ለምን እንደዚህ አናደርግም? ለዴኒዝና ለቺናር በጭራሽ አንነግራቸው። ማንም ቢያየን እኮ የቤተሰብ ራት እየበላን ነው የሚመስላቸው።
አዎ የውልህ መርት፣ አስተዳደር መሆን የሚያምረው አንተ ላይ ነው።
እኔም
በል በቃ እህቴ ልደውልላት።
በቃ እኔም ቺናር ጋር ልደውልለት።
እሺ።
እሺ።
ኡፍ፣ ወይዘሮ አሁ በአሁኑ ትክክል ትመስለኛለች። ይሄ ሰውዬ መቻቻል እንኳን አይችልም። ምንድን ነው ትናንትና አይኔን እንኳን አያየኝም ነበር እኮ። ዛሬ ምን ተገኝቶ ነው? አሁን ደግሞ ፈጽሞ የማላውቀው ሌላ ሰው ሆኗል። እንዴት ነሽ ብሎ እንኳን ጠይቆኝ አያውቁም ነበር።
ይህንን ላንቺ ያመጣሁልሽ ልበላት? አይ እንደውም ከዛፍ ላይ ወድቆ ነው ልበላት እንዴ? ልንበርከክ እንዴ? ቆይ ስለምንድን ነው የማስበው? አታካብድ ቺናር።
አንዴ ትወጣልኛለህ? እህቴን ላናግራት ነው።
ይቻላል። መልካም ጊዜ ይሆንልሽ።
ሰላም እህቴ፣ እንዴት ነሽ?
ደህና ነኝ እህቴ። አሁን ስራ ላይ ነኝ። በደንብ ላወራሽ አልችልም። ስለዚህ ቶሎ ወደ ጉዳዩ ልግባ። ማታ ላይ ከመርት ጋር ኦዝጉር ሬስቶራንት ውስጥ የደስደስ እራት እንበላለን። እናንተ እንድትመጡ እንፈልጋለን።
ውይ የኔ ውድ እህት፣ እኔ ባልመጣስ? በጣም ደክሞኛል። ቅር አይበላችሁ እሺ እባክሽን። ግን መርትን እንኳን ደስ አለ በይልኝ።
ያቀረብሽው ተቃውሞ ውድቅ ሆኖብሻል ወይዘሮ ዲኒስ። ከስንት አንዴ ከአንቺ ጋር የሆነ ነገር ብፈልግ እምቢ እንዳትይኝ። ከመርት ጋር ብቻችንን እንድንሄድ ነው የምትፈልጊው? እባክሽ።
እሺ በቃ እህቴ፣ እንገናኛለን። እሺ።
እንገናኛለን።
ኡፍ።
ቆይ ምን ጠብቀህ ነበር? ገና ለገና ሁለት ጊዜ ፈገግ ስላልክ ይቅርታ እንድታደርግልህ ፈልገህ ነበር? አቤት መርት።
አዎ ሰምቻለሁ። እንኳን ደስ አለህ። ኦዝጉሩ ምግብ ቤት ነው ያልከው? እሺ እመጣለሁ። በቃ ለዴኒዝም ነግሬያት አብረን እንመጣለን። እሺ እንስማማለን። እሺ እንገናኛለን። ራስህ ልትፈጥረው የማትችለው አጋጣሚ ተፈጥሮልሃል። በል ይህንን አጋጣሚ በደንብ ተጠቀምበት። በቃ ይሄ የመጨረሻ እድል ይሆናል።
እነዚህ በጣም የምወዳቸው አበባዎች ናቸው ቺናር። ለእኔ እንጂ ለዴኒዝ መስጠት አልነበረብህም ነበር። ዴኒዝ ምን አይነት ችግር የሆንሽ ልጅ ነሽ? ቆይ አንቺን እንዴት ብዬ ነው ማስወገድ የምችለው? እነሱን ለማለያየት በሞከርኩ ቁጥር እየቀበሩኝ ይመጣሉ። ምንድን ነው ቆይ ጥፋቴ? የዴኒዝን እርግማን አስወግጄ ሳልጨርስ አሁን ደግሞ ኦዝጉር የሚባል ነቀርሳ መጣብኝ። ይህን ያህል ጥፋቴ ምንድን ነው? ብዙ መውደድ ቅጣት ሊኖረው አይገባም ነበር እኮ።
ኡጉዝ፣ ይኸውልህ አማች በሌላ በኩል አበዳሪዎቹ በሌላ በኩል ምንም ነገር ለማድረግ የሚያስችል ሁኔታ ላይ አይደለም ያለሁት። ሁሉም ነገር ስለተዳፈነብኝ እባክህን ተረዳኝ።
የእውነት እልሃለሁ የቡና ስራ ላይ ምንም አይነት ገንዘብ እንደሌለ ታውቃለህ ወንድሜ። ሌላ የማውቀው ቦታ የለም።
ጆሮ ላይ የሆነ አይነት ቀዳዳ ካለ አዲስ ነገር መስማትህ የማይቀር ነው። ወንድምህን ደውልለት እባክህ።
እሺ እሺ ወንድሜ፣
ጥሩ በል፣ መልካም እድል፣ መልካም እድል።
አመሰግናለሁ ወንድሜ። Hello ወንድም ቱርጉት፣ ሼፍኪ አሁን እዚህ ነበረ። ስራ እየፈለገ ነው ያለው ወንድሜ። ምንም ነገር ለመስራት ዝግጁ ነኝ እያለ ነው።
ይፈልግ ይፈልግ፣ ተው። ለምን ታዲያ ወደ ልብስ ቤቱ ተመልሶ አይመጣም? ይኸውልህ ኦጉስ፣ በስራ ጉዳይ ደክሞኛል እንዳትለኝ። አሁን መሀል ላይ እንደቀረህ እወቅ።
እሺ ወንድሜ፣ እሺ።
አመሰግናለሁ ወንድሜ። የመንገዱ መጨረሻ ታይቷል። አቶ ሼፍኪ፣ ወደ ብርሃኑ ብትመጣ ይሻልሃል።
አይሴል፣ ወደ ገበያ ልሄድ ነው። ማቀዝቀዣ ውስጥ ምንም ነገር የለም።
አዲሱ ገበያ ተከፈተ እንዴ?
አይ ይህንን ደግሞ ከየት አመጣሽው?
አላውቅም። የሆነ አይነት ሽታ ይሸተኛል። የሆነ አዲስ ነገር ከተከፈተ ብዬ ነው።
ማሬ ታውቂያለሽ፣ አንዴ እንኳን ያላገባው ሴት ነኝ። እጣ ፋንታሽ መቼ ሊመጣ እንደሚችል ልታውቂ አትችይም። አይታወቅም። የምትፈልጊው ነገር አለ?
እኔም አብሬሽ እመጣለሁ።
እረፊ አንቺ፣ እኔ እሄዳለሁኝ። እኔ ውድ ከጠዋት አንስቶ እየሰራሽ ነበር። በጣም ስትለፊ ነበር። መምጣት የለብሽም አይሴል። ለዛ ትንሽ ብታርፊ ጥሩ ነው። ደክሞሻል።
አዎ፣ ከጧት ጀምሮ ስራ ሰልችቶኛል። ንጹህ አየር አግኝቼ ብመጣ ደስ ይለኛል። ነይ እንሂድ።
ላንቺ ነው። የምትወጂው መስሎኝ ነበር።
አይ አያስፈልግም። አመሰግናለሁ።
መርታውን ደውሎልኝ ነበር። ኦዝጉር ጋር የደስደስ እንገባበዝ እያሉ ነው።
አውቃለሁ፣ በስልክ ተነግሮኛል። ማለቴ ኦይኩ ደውላ ነግራኛለች። አሁን
ትመጫለሽ? ማለቴ አብረን እንሄዳለን።
አንተ መሄድ ትፈልጋለህ ማለት ነው እንዴ?
ያው አብረን የምንሄድ ከሆነ ሄዳለሁ።
አንድ አስፈላጊ ስራ አለብኝ፣ እሱ መጨረስ ይኖርብኛል። ለዛ ነው ቃል መግባት የማልችለው። ግን በእኔ ምክንያት ራስን ባታስር ጥሩ ነው።
እሺ፣ ለማንኛውም አሳውቂኝ። በቃ እንገናኛለን።
እህቴ እሺ ብላለች። አንተስ ቺናርን አናገርከው?
አናግሬዋለሁ፣ አብረው ይመጣሉ።
ጥሩ፣ እንግዲህ አንድ ላይ ራት እንበላለን። በጣም ደስ ይላል።
አዎ ደስ ይላል፣ ግን ብቻችንን ብንሆን የበለጠ ደስ ይለኛል።
እንዴት ማለት? ሌላ ቦታ መሄድ ትፈልጋለህ እንዴ?
አይ እንደሱ ማለት አይደለም። እኔና አንቺ ብቻችንን ጊዜ ብናሳልፍ ይበልጥ ደስ ይለኛል ለማለት ፈልጌ ነው።
ምንድን ነው? ጥሩ ዜና አለ እንዴ?
አይ ሁሌም የተለመደ ነገር ነው። ደስተኛ ሰዎች ነን ሲነምዬ። ማለት አንቺ የምትረጂው አይነት ስሜት አይደለም።
ይሄ ደስታ ብዙም አይቆይም ወይዘሪት ኦይኩ።
ያለው ሁኔታ እሱ ነው ባሪስ። ከመሬት ተነስቼ ይቺ ልጅ ሳልረዳ ሳልሰማ ዘጋኋት። እንዴት እንደሆነ ባላውቅም ይህን ነገር ማስተካከል አለብኝ ባሪስ። ራሴን ይቅርታ ማለት አለብኝ።
እንግዲህ ነግሬህ ነበር ብለህ ደስ ይለኛል ወንድሜ፣ ግን ምንም አይጠቅምህም። ምንም። የምሬ ነው ቺናር። ዴኒዝ ላይ ላይ ትማግጣለች ብለህ እንዴት ልታምን ትችላለህ? ዴኒዝ እንደዚህ አይነት ሴት ናት እንዴ?
አይደለችም ወንድሜ፣ በጭራሽ አይደለችም። እሱን ገና ከመጀመሪያው ጀምሬ አውቄ ነበር፣ ግን እንደዛ ሆኖ ሳያቸው ወዲያውኑ አይኔ ያየው ነገር ትክክል ነው ብዬ አሰብኩኝ። ይሄኔ ሰልማ ባትነግረኝ ኖሮ እስካሁን ድረስ እንደዛ ነው ብዬ አስብ ነበር።
እና አሁን ምንድን ነው እያልከኝ ያለው?
ምንም አላውቅም፣ የምር ወንድሜ አላውቅም። ግን ዴኒዝ በጣም ተቀይማኛለች። አንድ እድል ከሰጠችኝ ሁሉንም ነገር እነግራታለሁ። ግን
እንደዚህ አይነት እድል እስኪመጣ ልትጠብቅ አትችልም ወንድሜ። አዝናለሁ ቺናር። በዚህ ነገር እንኳን እኔ ከእሷ ጎን ነው የምሆነው። እቺ ሴት ቀና ብላ አለማየቷ ትክክል ናት ብዬ ነው የማስበው። አንተ ታውቃለህ ወንድሜ፣
የማታናግረኝ ከሆነ እሺ ምን ላድርግ? ንገረኝ።
ምናልባት ከባድ ሊሆን ይችላል። ግልጹን መናገሩን የተሻለ የሚሆነው። ሁሌም ቢሆን እንደዛ ስትናገር ወንድሜ ጥሩ እየሆንክ ትሄዳለህ። ቺናር፣ አዲስ ነገር ካለ ደውልልኝ ቺናር።
ምን እንዳደረግኩ አውቃለሁ ወንድሜ፣ ግን ተስፋ አልቆርጥም። ዴኒዝን በዛም በዚህም ብዬ አሳምናታለሁ። ዛሬ ማታ ነው የምንጨርሰው።
ዛሬ ማታ ደግሞ ምን አለ?
ኦዝጉር ሬስቶራንት ውስጥ የራት ዝግጅት አለ። ይሄው ለዴኒዝን የማናግርበት አንድ መንገድ አግኝቻለሁ። ግን ይህንን ጉዳይ ዛሬ ማታውኑ ጨርሷለሁ ወንድሜ። ያው ዴኒዝም ከመጣች ማለት ነው።
ማድረግ ያለብህን ነገር ሁሉ አድርግ ቺናር። ንዴቱን ማጥፋት መቻል አለብህ።
በቀላሉ የምችል አይመስለኝም። ያን አውቃለሁ፣ ግን እናያለን እስኪ።
ቆይ ምን አይነት ውድ ነገር ነው ያለሽ ዴኒዝ? መጀመሪያ አበባውን፣ ከዛ ምግብ። አንዴ እንኳን በዙሪያ ያለውን ሰው በደንብ አይተህ የእውነት ማን እንደሚገባህ ብታይ በጣም ደስ ይለኛል ቺናር።
አዎ ትክክል ነህ። እስቲ እናያለን ወንድሜ።
አሁንም በጣም እየሞከርኩ ነው፣ ግን እንደዛም ሆኖ ምንም ለውጥ የለም። ለምንድን ነው ቺናር ያቺን ሴት ቆይ የማትተዋት? ደስ የሚል እራት ሊበሉ ነው። መቼም ወደዚህ እራት ከመሄድ እንዴት ብዬ ላስቆመ እችላለሁ? ቆይ እስኪ አስባለሁ።
ለአንቺም ሩዝ በስጋ ላምጣልሽ ወይዘሪት ኤሲን?
ሩዝ በስጋው ምን ላድርገው? ቆይ አሁን ምንም ነገር መብላት አላሰኘኝም።
በጣም ተሰቃይተሻል ብዬ ነው ወይዘሪት ኤሲን፣ በጣም ይቅርታ።
አይ በቃ ሩዝ አልፈልግም አልኩሽ። እስኪ ቆይ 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 አንዴ፣ እሱ ኦቾሎኒ ነው
ይሄ? አዎ ነው።
ነው።
ትፈልጊያለሽ?
አልፈልግም አልኩሽ እኮ በቃ ሂጂልኝ።
አይ ሞትኩኝ ሞትኩኝ ሞትኩኝ። ወየው ወየው፣ በጣም ነው የደከመኝ፣ በጣም ነው የደከመኝ።
እስቲ አታጉረምርሚ ጃሊ። ሁለት ላስቲክ እኮ ነው ያልሺው።
ሁለት ላስቲክ ዓለምን በሙሉ ካስገዛሽኝ በኋላ እንደሸከመው አደረግሽኝ። የምትገርሚ ነሽ።
አምጪው ልሸከመው ብዬሻለሁ፣ ግን ልትሰሚኝ አልቻልሽም።
አትዋሺ፣ ውሸትሽን ነው።
በሚቀጥለው ጊዜ ሼፍኪን ይዘነው እንሄዳለን። በይ እቃዎቹን ወደ ቦታቸው እናስቀምጥ።
እባክሽን አሁን ራስሽ ስሪ። ከተነሳው መጥቼ እረዳሻለሁ፣ ግን አሁን ተይኝ። አሁን ላይ ደግሞ ወደ ቤቱ መሄድ አልቻልኩኝም። የእኔ ውድ ፋይ ምንም ማየት አልቻልኩኝም። ኡፍ ኡፍ! ድጋሚ ሲንዴሬላ አልሆንኩኝ። እንደዚህ አይነቷ ሲንዴሬላ መሆን አልቻልኩም። ማለቴ ከዱባ ውስጥ ዘልዬ ወጥቼ ወደ ትልቁ ቤት እየሮጥኩ መሄድ አልቻልኩም።
በይ እንጂ ጃሌ።
አይ እሺ፣ አታስጨንቂኝ።
እና ዛሬ ማታ አብራችሁ ራት ልትበሉ ትሄዱ ነው? ቆይ ጠብቂ ጠብቂ፣ ትሄጃለሽ።
ግን እኔ ከፈቀድኩልሽ ብቻ ነው የምትሄጂው። እሺ? ግን ደግሞ እኔም ፍቃዴን ከጠየቅሽኝ በሚያሳዝን ሁኔታ መሄድ አትችይም። አዎ፣ በደንብ በደንብ አድቅቄ የምፈጨው ከሆነ የዴኒዝ ግሮሮ ስራ አይጣበቁም አይደለ? ማለቴ ምንም ቢሆን እንድትሞት አንፈልግም። የማይስማማት ነገር ስለሆነ እንዲያማት ብቻ ነው።
ቡናው ኦቾሎኒ ያለው እንዴ?
አዎ፣ እኔም የምወደው እኮ እንደዛ ነው እህቴ።
ውይ ኤሲን፣ በጣም ይቅርታ ግን እኔ መጠጣት አልችልም እኮ የኦቾሎኒ አለርጂ አለብኝ።
ጥሩ። አዎ፣ ይህንን ኦቾሎኒ ከበላሽ በኋላ ከቺናር ጋር እራት እንደምትበይ እናያለን ዴኒዝ።
ቀንና ሌሊት ነው የምትደውለው። አቤት ኑራን ውዴ፣
እንዴት ነሽ ማሬ?
በጣም ደህና ነኝ። የደወልሽልኝ ድምፄ ናፍቆሽ ነው አይደል?
አዎ፣ ለዛ ነው የደወልኩልሽ ውዴ። ግን በአሁኑ የተለየ ነገር ነው። ለምን ኦዝጉር ምግብ ቤት ተገናኝተን እራት አንበላም? አሁንማ አማቾች ልንሆን ስለሆነ ስለ ቀለበቱ ጉዳይ በደንብ ማውራት አለብን። እና አንቺ ምን ትያለሽ?
እሺ ውዴ፣ ጥሩ አስበሻል። በቃ እመጣለሁ፣ እዛው እንገናኝ።
እሺ በቃ እንገናኛለን። ቻው።
ትልቁ ቤት ውስጥ በጣም ብዙ ሰው እያለ ለምንድን ነው እኔን የመገዛዛቱን ስራ የሰጡኝ? ሰራተኛ ከሌለሽ ሰራተኛ ቅጠሪ፣ ሹፌር ከሌለሽ ሹፌር ቅጠሪ። አይሆንም። እነዚህ ሴቶችማ በጣም ነው የሚጠሉኝ። አውቃ ነው እንደዚህ የምታደርገው። ሄሎ፣ አሁን ቤት ነው ያለሁት። በኋላ እናወራለን። እሺ
ፍቅር ትመጣለህ? ተዘጋጅቼ እየጠበቅኩ ነው።
ፍቅር፣ እኔ መምጣት በጣም እፈልጋለሁ፣ ግን አሁን ብዙ ስራ አዛኛለች። እሱን ለመስራት እየሞከርኩ ነው። ቤቱ በር ላይ የገዛሁትን ዕቃ በእጄ ይዤ ቆሜያለሁ። በጣም የሚያሳዝን ሁኔታ ውስጥ ነው ያለሁት። አሁን እንደዚህ ስነግርሽ ቀልድ ነው የሚመስለው።
ቆይ ከመቼ ጀምሮ ነው የሚስት ፍላጎት ከኔ ፍላጎት በላይ እየሆነ የመጣው? ውይ ይቅርታ ረስቼው ነው። ሁሌም እሷ ትቀድማለች አይደል?
ፍቅሬ፣ የማይሆን ነገር አታውሪ። ለእኔ ምን አይነት ቦታ እንዳለሽ አታውቂም?
ምንም የማውቀው ነገር የለም ያልችን። በጣም ይቅርታ እያስተካከልኩ ነው። አንድ ነገር ብቻ ነው የማውቀው። በዚህ መሀል ሁሌም ወደ ዳር የምወረወረው እኔ ነኝ።
ይኸውልሽ አንቺ እንድትረጅኝ የምፈልጋቸው ነገሮች አሉ። ምንም አታስቢ፣ ደግሞ እክስሻለሁ።
አዎ በደንብ መካስ አለብን።
ሄሎ ሄሎ፣ ጆሮዬ ላይ ዘጋችው። ኡፍ! አሁን ይቅርታ ለመጠየቅ ቀላል አይደለም። አይ አልችል። ይህንን ነገር አሁንም በድጋሚ እያየሁ ነው።
እንዴት እንደሚጥም ያስታውቃል። ሱዛን እህቴ፣ የዴኒዝ ሆድ በደንብ መሙላት አለበት። ይህንንም እንውሰድ። ያደረኩት አስተዋጽኦ ችላ ሊባል የማይገባው ነው። በለውዝ ደግሞ ጥሩ ጣዕም እንዲኖረው እናደርጋለን። ትንሽ አድርጌ ነው የሰራሁት። አዎ በጣም ጥሩ። በቃ እንደዚህ ሳያስታውቅ እናስገባዋለን ማለት ነው። የሚበቃ መሰለኝ። በቃ በጣም አሪፍ። ዝግጅታችንን በዚህ እንጨርስ። አዎ ልክ እንደዚህ። በቃ በቃ በቃ። በጣም ቆንጆ አድርጌ ነው ያዘጋጀሁት። እንደምትወጁ ተስፋ አደርጋለሁ ወይዘሪት ዴኒስ።
ስራዬን ጨርሻለሁ፣
እኔም ጨርሻለሁ። ነይ እንሂድ።
ግን አብረን መሄድ አንችልም።
ማለቴ አንተ መጀመሪያ ሂድና እኔ ከዛ እመጣለሁ።
እሺ፣ ግን በሰላዮቹ ባንያዝ ጥሩ ነው።
ማታ እንገናኛለን።
ምንም እንኳን ቢመሽ ይህንን ቆንጆ ፊትሽን ባየው ደስ ይለኛል። በኋላ እንገናኛለን።
እንገናኛለን።
መልካም ምሽት።
መልካም ምሽት። አንቺም ልትወጪ ነው?
ስራዬን ስለጨረስኩ ልሄድ ነው። አንቺስ?
እኔም አሁን ልወጣ ነው። አንድ ነገር ልጠይቅሽ፣ ጊዜ ካለሽ ቡና ልጋብዝሽ እፈልጋለሁ። የአንቺ ውለታ ስላለብኝ ነው። በዚህ ንድፍ ብዙ ነገር ደግፈሽኛል። አንቺ ጥሩ ሰው ነሽ። በጣም ነው የማመሰግንሽ።
ምንም አይደለም፣ አታስቢ፣ ምንም ችግር የለውም። ትክክለኛውን ነገር ነው ያደረግኩት።
እሺ ኦይኩ፣ ቢሆንም ግን አመሰግንሻለሁ። እንጠጣ?
ዛሬ መሆን አይችልም፣ ሌላ ጊዜ እናድርገው።
ቆይ ለምን ቀጠሮ አለሽ? ወዴት ልትሄጂ ነው?
እኔ ወዴትም አልሄድም። ቤቴ የማደርገው ነገር አለኝ።
እንግዲህ ምርጫው ያንቺ ነው። በቃ አንቺ እንደፈለግሽ።
መልካም እድል።
አመሰግናለሁ ኦይኩ ውዴ። ሰላም ሙራት ውዴ። ስማኝማ አንድ ነገር ልጠይቅህ እስኪ።
መግባት እችላለሁ?
ግቢ ኤሲን።
ከስራ እረፍት የምትወስጂ መስሎኝ ነበር እኮ።
ምንድን ነው እሱ?
ይሄ ቆንጆ ሩዝ በስጋ ነው፣ የኮጃቤዎች ምርጡ ምግብ።
ውይ እንዴት ጥሩ ሀሳቢ ነሽ። በጣም ነው የማመሰግነው።
አረ ምንም አይደል፣ ችግር የለም። በቃ
ሩዝ በስጋ ምን ያህል እንደምወድ ታውቂያለሽ? እናቴ ሁል ጊዜ ትሰራልኝ ነበረ። በአንዴ ነበር የምበላው።
የምርሽን ነው? እንዴት ደስ ይላል። ከፈለግሽ ጨምሬ ላመጣልሽ እችላለሁ፣ ግን መጀመሪያ ይሄንን ብይ።
በጣም የሚጣፍጥ ይመስላል። እህት ሱዛን ናት እንዴ የሰራችው?
አዎ እሷ ናት መሰለኝ፣ እኔ እንጃ አላውቅም። ያው ግን እሷ ናት የምትሆነው። ደግሞ ጣፋጭ ጭንቅላት ይከፍታል ይባላል። ትኩረት እንድታደርግ ይረዳሻል። በታዲያ ምን እየጠበቅሽ ነው? ብይ እንጂ።
ቆይ አንድ ጊዜ ኤሲን።
ማናችሁም ስራ የማትሰጡኝ ከሆነ ቆይ ስራ ከየት ላገኝ እችላለሁ? ኧረ ምን ጉድ ነው! ምን ጉድ ነው! ወጣት መሆን አለበት ምናምን ይላሉ። እኔ ደግሞ አላረጀውም፣ በጣም ወጣት ነኝ። ጉድ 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 ጉድ! በጣም ወጣትና አቋሙ ያማረ ነው የምንፈልገው ይላሉ። ስራ ከእድሜ ጋር ምን ያገናኘዋል? በፈጣሪ ስም አምላክ ይርዳኝ። ደሞዝ 3 ሳንቲም እየከፈልክ እንደ አህያ ታሰራለህ። ምን አይነት ጉድ ነው የገጠመኝ? መስፈርቱን የማሟላ ከሆነ አልገባኝም። ለምን ስራ እፈልጋለሁ? መስፈርቱን ካሟላው ለምንድን ነው የማልቀጠረው? ደግሞ በዚህ በጠዋት ማን ነው የሚደውለው? ኧረ ምናልባት ካመለከትኩባቸው ቦታዎች ሊሆን ይችላል። ኦ አምላኬ አንተ እርዳኝ። ሄሎ፣
ሄሎ፣ ሼፍኪ ይልማዝን ፈልጌ ነበረ።
አቤት፣ እኔ ነኝ።
አቶ ሼፍኪ፣ ታዲያስ የብድር ክፍያህን አልፈጸምክም። በዚህ ወር ምንም አይነት ክፍያ አልተከፈለም። እሱ ላስታውስህ ብዬ ነው። ክፍያውን መቼ ትፈጽማለህ?
ዓለም ላይ ካለ ሰው ሁሉ በዚህ ሰዓት ከባንክ ይደውላሉ።
አቶ ሼፍኪ እየሰማኸኝ ነው?
አዎ አለሁ አለሁ።
ዴኒዝ ብይ እንጂ በጣም የምወደው ምግብ ነው ምናምን ስትይ አልነበር እንዴ? ግን እስካሁን ምንም አልበላሽም።
እሺ ኤሲን እበላለሁ አልኩሽ እኮ።
ይኸውልሽ አሁን ማትበይ ከሆነ እኔ እበላዋለሁ። እሺ አሁን ይደውላል እንዴ?
ኤሲን በጣም ይቅርታ፣ ይሄንን ስልክ ማንሳት አለብኝ። አቤት ወይኩ።
እህቴ ወደ ኦዝጉር ምግብ ቤት እየመጣሽ ነው አይደል?
እህቴ ትንሽ ስራ ይዞኛል አልኩሽ እኮ።
እህቴ እባክሽ ተይ፣ ምክንያት አታብዢ። ይኸውልሽ በቃ ነይ፣ በቃ ነይ። ቻው ቻው ቻው።
እህቴ ይኸውልሽ አንዴ ጆሮዬ ላይ ዘጋችሁ እኮ።
ምንድን ነው? ምን ተፈጠረ? የኔ ማር መጥፎ ዜና ሰማሽ እንዴ?
ኧረ ተይው አያሳስብም ኤሲንዬ። እህቴ የሆነ ያልገባት ያለ ነገር አለ፣ ለዛ ነው።
አዎ አይ ያን ያህል ትልቅ ነገር አይሆንም። ማለት የታማቾች መሀል ያለ ነገር ነው አይደለ? በይንኪ በቃ ጣፋጭሽን ብይ፣ ከዛ ደህና ትሆኛለሽ።
ትክክል ነሽ። አዎ። ኦ ኡፍ፣ ይቅርታ ኤሲን፣ ድንብርብር አልኩኝ እኮ በጣም ይቅርታ።
ምንድን ነው? ምን ተፈጠረ? ምንም ችግር የለውም። በቃ ለእህት ሱዛን እነግራታለሁ፣ እሷ ታጸደዋለች። አንቺ ብይ።
እሺ ኤሲን አጸዳዋለሁ። በቃ ይሄንን እንደጨረስኩኝ ጣፋጩን እበለዋለሁ።
በቃ እሱን ተይው። እንኪ ምግብሽን ብይ። ይኸውልሽ እኔ ማንኬን አልተጠቀምኩበትም። እንኪ
እሺ ኤሲን፣ እሺ።
እንኪ ስራ እኮ መሄድ አለብሽ። እንኪ በቃ ብይ።
ኤሲን እሺ አልኩሽ እኮ። እሺ ኤሲን እሺ በቃ ኤሲን።
ትበያለሽ። ምንድን ነው ያደረግሽው ዴኒዝ?
ኤሲን በጣም ይቅርታ። ይኸውልሽ በአሁኑ ሰዓት ሱዛንን መጥራት አለብን። በቃ ግን ወይኔ ያጸደዋለሁ። በቃ ኡፍ።